ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، موضوع الخطبة الإنفاق في سبيل الله من أفضل الأعمال. የኹጥባው ርዕስ በአላህ መንገድ ላይ ወጪ ማድረግ ከስራዎቹ ሁሉ በላጭ እንደሆነ የሚገልጽ ነው ማለት ነው። በአላህ መንገድ ላይ ወጪ ማድረግ አላህ ዘንድ ትልቅ ምንዳን ያስገኛል። አላህ ሱብሓነሁ ወተዓላ የተለያዩ ጸጋዎችን ሰጥቶናል። ከጸጋዎቹ መካከል አንዱ ምንድነው? አላህ ሱብሓነሁ ወተዓላ ሀብትና ንብረትን አላህ ሰጥቶናል ማለት ነው። ከሶም እንመገባለን፣ እንጠጣለን፣ እንለብሳለን ማለት ነው። ለሌሎችም ጉዳዮቻችን እንደዚያው እንጠቀማለን ማለት ነው። ይህ የአላህ ታላቅ ስጦታ ነው። አልሐምዱሊላህ። ስለዚህ አላህ ሱብሓነሁ ወተዓላ ይህንን በተመለከተ ከዚህ ባሻገር ከዱንያው ጥቅማ ጥቅም ባሻገር አኼራም ላይ ስራችን እንዳይቆም፣ ከሞትንም በኋላ ስራችን እንዳይቆም አላህ ሱብሓነሁ ወተዓላ አላህ ወደኛ ያስተላለፈው መልእክት አለ ማለት ነው። እሱ ምንድነው? በአላህ መንገድ ላይ ወጪ ማድረግ፣ ሰደቀተን ጃሪያ የሚባለው ማለት ነው። በአላህ መንገድ ላይ ወጪ ማድረግ ሰውየው እንኳን ቢሞት የዚህ ሰው አጅር አይቆምም ማለት ነው። አጅሩ አለ። ምን ይባላል? ሰደቀቱን ጃሪያ ይባላል። ሰደቀቱን ጃሪያ ማለት ነው በአላህ መንገድ ላይ ወጪ ማድረግ አጅሩ አያቋርጥም፣ ወይም አጅሩ ቀጣይነት ያለውን ስራ ሰርታችሁ ይለፉ ብሎ አላህ ያዛል ማለት ነው። ምን ማለት ነው ይሄ? ነቢዩ ተናግረዋል ሰለላሁ ዐለይሂ ወሰለም፣ تعرف الصدقة الجارية بأنها العمل الذي يستمر ثوابه حتى بعد الموت። ሰውየው እንኳን ከሞተ በኋላ አጅሩ የሚቀጥል ስራ ማለት ነው። ሰውየው ይሞታል። ከሞተም በኋላ ሰውየው አጅሩ አይቆሙም ማለት ነው። ሌሎቹ ሲቆም የእሱ ስራ አይቆሙም። أنه قال سبع يجري للعبد أجرهن وهو في قبره بعد موته አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰባት ነገሮች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰውየው ሞቶ ቀብሩ በተኛበት ሰባት ነገሮች አጅራቸው ፈጽሟቸው ከሆነ ወይም ከሰባቱ አንዱ ፈጽሞ ከሆነ አጅሩ አይቆምም። ይህ እዚህ ሰው አጅር ኢላ የውሚል ቂያማ ተቀጣጥሎ ይሄዳል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ከእነኚህ መካከል የመጀመሪያው ምንድን ነው? መን ዐለመ ዒልመን ነው። ዕልምን ያስተማረ ሰው፣ እውቀት አላህ ሰጥቶት እሱ ተምሮ ለሰዎች የሚያስተምር፣ انتشار የሚያደርግ፣ የሚበትን ማለት ነው። ሰዎቹን ከማስተማር የማይቦዝን የማይሰላች ሰው ማለት ነው። 10 ሰው የሚያስተምር፣ 100 ሰው፣ እነኚህ ሰዎች እሱ ባስተማራቸው ትምህርት በሰሩ ቁጥር ለእሱም አጅር አለው። እነሱም ካስተማሩ እነዚህ ደግሞ ያው ተቀጣጥሎ ይሄዳል ማለት ነው። ሌላው ኩሬ ያስቆፈረ ሰው አሉ። ለሰዎች መጠቀሚያ ኩሬ ገጠር አካባቢ አለ። በስፋት ይቆፈርና ውሃ ክረምት ላይ ውሃ ይጠራቀምበታል። በዛ ውሃ ከብቶችም ሰዎችም ይጠቀማሉ። ኩሬ ያስቆፈረ ሰው እንደዚያው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሶስተኛው ብዕር የጉድጓድ ውሃ ያስቆፈረ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጉድጓድ ውሃ በተለይ ውሃ በሌለበት አካባቢ የጉድጓድ ውሃ ያስቆፈረ ሰው ይህ የጉድጓድ ውሃ እስካለ ድረስ፣ ሰዎች በሱ ተጠቃሚ እስከሆኑ ድረስ ይህ ሰው ይጠቀማል፣ ምንዳው እንደማይቆም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሌላው ገርስ ነው። ነክል የሚባል ነገር ወይም ነክል ዛፎችን መትከል፣ የሚበሉ ዛፎችን መትከል፣ ሌላም ዛፎችን መትከል። እንደዚህ በእነዚህ ዛፎች ለሰዎች ጥቅም በሰጡ ቁጥር ማለት ነው ይህ ሰው አጅር እንደሚያገኝ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ ተናግረዋል። አምስተኛው አው በና መስጅደን፣ መስጂድ የገነባ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መስጂድ መገንባት ብቻም ይቻላል አቅም ካለ፣ ከሌለ ግን ሁልጊዜ እንደሚነገረው በጋራ ይቻላል ማለት ነው። በጋራ መገንባት፣ ልክ እንደዚህ መስጊድ በጋራ መገንባት፣ መስጂድን በጋራ ተባብሮ የሰራ ብቻው የሰራ ተባብሮ የሰራም እዚህ ውስጥ ይገባል ማለት ነው። የተባበረ ባለው አቅም ለዛ መስጂድ የረዳ ማለት ነው። ሌላው أو ورث مصحفا መጽሐፍ እንደዚሁ መጽሐፍ የወቅፍ ያደረገ ለሰዎች ያስወረሰ ወይም ገዝቶ መስጊድ አስገብቶ ሰዎች እንዲቀሩበት ወቅፍ ያደረገ ሰው አሉ። ሰባተኛው أو ترك ولدا صالحا ጥሩ ልጅ መልካምን ልጅ ወልዶ በጥሩ ሁኔታ አሳድጎት የሞተ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። يستغفر له بعد موته እሱ ከሞተ በኋላም እስትግፋር የሚያደርግለትን ልጅ ወልዶ የሞተ ሰው ትቶ የሄደ ሰው ስራው አይቆሙም። ልጁ እስካለ ድረስ ልጁ ዱዓ ያደርግለታል፣ እስትግፋር ያደርግለታል፣ ስራው አይቆሙም አሉ ነቢ ሰለላሁ ዐለይሂ ወሰለም። ስምንተኛው بناء المدارس ነው። بناء المدارس መድረሳዎችን መገንባት፣ መድረሳዎችን መገንባት የሙስሊም ልጆች እንዲማሩበት መድረሳን መገንባትም ትልቅ ምንዳ አለው። ሰዎች በተማሩበት ቁጥር ሁሉ በተቀራበት ቁጥር ሁሉ ይህ ሰው ምንዳ ያገኛል ማለት ነው። ሌላው ሙሳዓደቱል ፉቀራኢ ወልሙሕታጂን ድሃዎችን መርዳት፣ ባለጉዳዮችን ጉዳያቸውን ማስፈጸም የመሳሰሉ ነገሮች ማለት ነው። ያ ጉዳይ ወይ ቤት መገንባት ነው። ለአንድ ሰው ለምሳሌ ቤት ብንገነባለት ወይም ውሃ ብናስቆፍርለት እንደዚሁ አጅሩ አጅር አለ፣ አጅሩ አይቆምም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እና ስለዚህ ይህንን ነገር ወደ ቁርአን ስንወስደው ቁርአን ይህን ነገር ይናገራል፣ ማስረጃዎች አሉ። አላህ ቁርአን ላይ ምን ይላል? ማን ነው እስኪ ለአላህ መልካም ብድር የሚያበድረው? አላህ ሱብሓነሁ ወተዓላ ለአላህ ማን ነው እስኪ መልካም ብድር በፍላጎቱ ማለት ነው፣ ተገዶ ሳይሆን በፍላጎቱ በከሐላል ገንዘቡ ማን ነው ለአላህ መልካም ብድር የሚያበድረው? ከዛ አላህ ምን ይላል? ፈዩዳዒፈሁ ለሁ አድዓፋን ከሲራ ብዙ እጥፎችን አድርጎ አላህ ሱብሓነሁ ወተዓላ አነባብሮ ማለት ነው። አላህ ሱብሓነሁ ወተዓላ ነገ እንዲከፍለው ለአላህ ማን ነው መልካም ብድርን የሚያበድረው ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ስለዚህ ሁላቸውም ወደ አላህ ወላሁ የቅቢዱ ወየብሱጥልና አላህ ይሰጣልም ይይዛልም። ምን ማለት ነው? አላህ ለአንዳንዶቹ ይሰጣቸዋል፣ ይለቅላቸዋል፣ ለአንዳንዶቹ አላህ ይይዝባቸዋል ካለ በኋላ ምን አለ አላህ ሱብሓነሁ ወተዓላ? ወኢለይሂ ቱርጃዑን፣ ከዛ በኋላ ወደ አላህም ደግሞ ተመላሾች ናችሁ ብሎ አላህ ተናግሯል ማለት ነው። አላህ ከሲር ያለው ፈልከሲሩ ሚነላህ ላ ዩሕሳ ነው። አላህ ብዙ ምንዳ እከፍላችኋለሁ ካለ ያ ምንዳ ተቆጥሮ አያልቅም ማለት ነው። ብዙ ምንዳ አድዓፋ ሙዳአፍ ከተባለ ተነባብሮ ከተባለ ብዙ ነው ማለት ነው። አላህ ብቻ ነው የሚያውቀው ምንዳውን ማለት ነው። ሌላው أن يضيق على من يشاء من عباده في الرزق ويوسعه على آخرين። አላህ ርዝቅን በተመለከተ ለአንዳንዶቹ በራሱ ፍላጎት ይለቅላቸዋል፣ ለአንዳንዶቹ አላህ ሱብሓነሁ ወተዓላ ይይዝባቸዋል፣ ርዝቁን ያጠባዋል ማለት ነው። ለአንዳንዶቹ ርዝቃቸው አስፍቶ ለሌሎች ደግሞ አላህ ርዝቃቸውን ያጠባቸዋል። ይሄ ደግሞ ህክማ ምንድን ነው? له الحكمة البالغة في ذلك። የዚህን ደግሞ ነገር ይህንን ነገር ደግሞ ሲያደርግ አላህ ሱብሓነሁ ወተዓላ የራሱ የሆነ ምስጢር አለው ማለት ነው። ያንን ስለወደደው ይህን ደግሞ ስለጠላው አይደለም። አላህ ሱብሓነሁ ወተዓላ የራሱ ምስጢር አለው። ለፈተና ነው ሁለቱም ዞሮ ዞሮ። ስለዚህ በዚህ መልኩ አላህ ሱብሓነሁ ወተዓላ ተናግሯል። ለአላህ ማበደር በጣም በጣም ምንዳ ያስገኛል ማለት ነው። ቃል አላሁ ተዓላ ፈማ መታዑ ልሐያት ዱንያ ፊል አኺራ ኢላ ቀሊል። አላህ ሱብሓነሁ ወተዓላ የዱንያ ኖሮ ከአኺራው ኑሮ ጋር ሲነጻጸር አላህ ሱብሓነሁ ወተዓላ የዱንያ ኑሮ በጣም ጥቂት ነው አለ። በጣም ትንሽ ነው አለ። በጣም ትንሽ ነው ከአኺራው ጋር ሲነጻጸር ማለት ነው። እና ስለዚህ የዱንያ ኑሮ ትንሽ እንደመሆኑ መጠን ማለት ነው ሊያዘናጋቸው አይገባም። መልካምን ከመስራት፣ ለመስጊድ ከማውጣት፣ መድረሳን ከመገንባት ሊያዘናጋችሁ አይገባም። ቃለ አልኢማም አሕመድ حدثنا وكيع ويحيى بن سعيد قال حدثنا إسماعيل بن أبي خالد عن قيس قال قال رسول الله صلى الله عليه وسلم ما الدنيا النبي صلى الله عليه وسلم ما الدنيا في الآخرة إلا كما يجعل إصبعه هذه في اليم فينظر بما ترجع وأشار بالسبابة። ምን አሉ ነቢ صلى الله عليه وسلم? ዱንያን ከአኺራ ጋር ስናነጻጽር አሉ ነቢ صلى الله عليه وسلم የዱንያው ኑሮ የዱንያ ሁኔታ ከአኺራ ጋር ሲነጻጸር አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ጣት እጁን በባህር አስገብቶ ይዞት የሚወጣውን ያክል አይሆንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙተባዒድነቱ ይህን ያክል ነው አሉ። የዱንያው እንደ በጣት እንደሚወጣ ውሃ ሲሆን የአኺራው ደግሞ በጣም የሰፋ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ሌላው فالدنيا ما مضى منها وما بقي منها عند الله قليل። ዱንያ አሁን ያለውም ያለፈውም አላህ ዘንድ ምንድነው? ትንሽ ነው ማለት ነው። ያሳለፍነው 50 ዓመት ሊሆን ይችላል ወይ 60 ዓመት 100 ዓመት ሊሆን ይችላል። ያሳለፍነውም አሁን ያለውም ጭምር ጨማምሮ ዱንያ ትንሽ ነው። በቃ ሰውየው ምንም ቢከብር፣ ምንም ቢመቻችለት፣ ምንም ቢሳካለት ትንሽ ነው ዱንያ ማለት ነው። ዋናው የአኼራ ነው። ሙስሊም መዝገብገብ ያለበት ሊጨነቅ የሚገባው ለአኼራ ጉዳይ እንጂ የዱንያው ቢመቻችም ምን ቢልም በደንብ ብናገኝም ያው ነው፣ ቀሊል ትንሽነቱ አይጨምርም ማለት ነው። ሌላው ቃለ ሱፊያን አተውሪ ትልቅ ታቢዕ ናቸው። عن الأعمش ምን ላሉ في الآية ምን ላሉ قال كزاد الراكب አሉ። ዱንያ ማለት አሉ አንድ መንገደኛ እንደሚሰናዳው ነው አሉ። አንድ መንገደኛ ለመንገዱ እንደሚሰናዳው ያክልና ዱንያ ምን ያህልም ሰውየው ደስታ ላይ ቢሆን፣ ምን ያህልም ሰውየው ሀብታም ቢሆን፣ ፎቅም ቢገነባ፣ መኪናም ቢገዛ፣ የፈለገ ቢኖረው ልክ ይሄ ሰው እንዴት የሚታሰበው ለመንገድ እንደሚዘጋጅ ሰው ማለት ነው። ጉዞ ለመጓዝ እንደሚዘጋጅ ሰው ነው የሚታሰበው ይላሉ። ከዚህ ውጭ ምንም የለውም። ዱንያ ዱንያ ነው። በቃ ዱንያ አጭር ህይወት ነው ማለት ነው። ስለዚህ والإنفاق في سبيل الله በአላህ መንገድ ላይ ወጪ ማድረግ من أفضل الأعمال وأزكاها ነው። ከስራዎች ሁሉ በላጩ አላህ ዘንድ፣ ከስራዎች ሁሉ በላጩ አላህ ዘንድ በአላህ መንገድ ላይ ወጪ ማድረግ ነው። በአላህ መንገድ ሲባል ለመድረሳዎች ለምሳሌ ለመስጊዶቹ ደግሞ ቅድም እንዳልነው ውሃ ማስቆፈር የመሳሰሉ ነገሮችን በአላህ መንገድ አላህ ዘንድ አጅር ያስገኛል ከተባለ በአላህ መንገድ ላይ ወጪ ከማድረግ የበለጠ አስደሳች ነገር የለም ማለት ነው። በአላህ መንገድ ላይ ወጪ ከማድረግ የበለጠ ትልቅ ስራ የለም አላህ ዘንድ ማለት ነው። ስለዚህ من العبودية لغير الله تعالى وهو تطهير للنفس ነፍስያን ማጽዳት ነው። ከአላህ ውጭ ያለ ነገር ከማምለክ ነፍስያን ማጽዳት ነው። በአላህ መንገድ ላይ ወጪ ማድረግ ማለት ምን ማለት ነው? ነፍስያ ሌላ ነገር ከማምለክ፣ ከአላህ ውጭ ያለን አካል ከማምለክ ነፍስያን ነፃ ማውጣት ነው። ነፍስያን ማጽዳት ማለት ነው። ሌላው ወነጃቱ ምን አልብኽል ነው። ስጦታን መስጠት፣ ለመስጊድ ማውጣት፣ በአላህ መንገድ ላይ ማውጣት ደግሞ እንደዚሁ ከስስታምነት ነጃ ያወጣል። ይህ ሰው ስስታም አይባልም። ስስታም የሚል ስም አይሰጠውም። በኺል የሚባል ሰው ስም አይሰጠውም። ይሄ ሰው ይህንን ካደረገ ይህ ሰው እንግዲህ ከበኺልነት ወይም ስስታም ከመሆን ነጃ ይወጣል ማለት ነው። ወቃለ ተዓላ አላህ ሱብሓነሁ ወተዓላ ሰዎች ዘካ ሲከለክሉ አላህ ምን አለ? خذ من أموالهم صدقة تطهرهم አለ አላህ ሱብሓነሁ ወተዓላ وتزكيهم። ገንዘብ እየሰጥቻቸው አበልጽጌያቸው ሀብታም አድርጌያቸው ሳበቃ ዘካ አልሰጥም ካሉ ሰዎች በግድ ከገንዘቦቻቸው ያዙ፣ ሰደቃ ውሰዱ። ይህ ሰደቃቸው ደግሞ እነሱን ያጠራቸዋል። አላህ ሱብሓነሁ ወተዓላ ተንሚያም ደግሞ ያደርግላቸዋል። ላለውም ገንዘብ እድገት ንጽህና ይጨምርላቸዋል። ስለዚህ خذ من أموالهم صدقة ለነቢዩ ሰለላሁ ዐለይሂ ወሰለም ከገንዘቦቻቸው ሰደቃን ያዝ ብሎ አላህ ሱብሓነሁ ወተዓላ ለነቢዩ አዟቸዋል ማለት ነው። ሰደቃን መከልከልም አደጋ ነው። والإنفاق في سبيل الله هو في الحقيقة በአላህ መንገድ ላይ ወጪ ማድረግ በትክክል ካየን ማለት ነው حفظ للمال ነው፣ ለቀረው ገንዘብ ጥበቃ ነው። ሰው አላህ ሱብሓነሁ ወተዓላ ሰውየው ከሰጠው ኒዕማ ወይም ገንዘብ ሲያወጣ የቀረውን ገንዘብ አላህ የሚጠብቀው ማለት ነው። አጥቂዎች እንኳን ቢመጡ፣ ሌባው እንኳን ቢመጣ፣ ዘራፊ እንኳን ቢመጣ አላህ ይጠብቅለታል ማለት ነው። ምን ካደረገ? በአላህ መንገድ ላይ አላህ እንደሚፈልገው ወጪ ካደረገ ማለት ነው። ሌላው ወዚያቱ ለሁ ዚያዳም ደግሞ አለው። ይህ ሰው ወጪ ካደረገ ዚያዳ ያገኛል፣ ከአላህ ዘንድ ጭማሪ ያገኛል ማለት ነው። እሱ ከዚህ ሲሰጥ አላህ ደግሞ አንድ በኩል ባልታሰበው መንገድ ማለት ነው አላህ ሱብሓነሁ ወተዓላ ዚያዳም ያገኛል፣ ጭማሪ ማለት ነው ያገኛል ማለት ነው። ስለዚህ ወለይሰ ንቁሳን ለሁ ወኢትላፈን ገንዘብ ማውጣት ለአላህ ቤት ገንዘብ ማውጣት ለመዳሪሶች ለመድረሳዎቹ ገንዘብ ማውጣት ውሃ ለማስቆፈር ገንዘብን መቀነስ ነው ብለን ማሰብ የለብን ማለት ነው። ወይም ገንዘብን ማጥፋት ነው ብለን ማሰብ የለብንም። ገባችሁ? ገንዘብን ማስቀመጥ ነው። በማይሰበር ባንክ፣ በማይዘረፍ ባንክ፣ በማይካድበት ባንክ ገንዘብ ማስቀመጥ ነው እንጂ ገንዘብን እንደ ማጥፋት አድርገን ማሰብ የለብንም። كما يظن كما قد يظن البعض አንዳንድ ከሰዎች መካከል አንዳንዶች እንደሚያስቡት ማለት ነው። አንዳንዶቹ ሰደቃም ሲያወጡ ያ ያወጣው ገንዘብ የጠፋ ይመስላቸዋል። ያን ገንዘብ ያለ ቦታው ያስቀምጡ ይመስላቸዋል። ግን እነዚህ ወንድሞቻችን ተሳስተዋል ማለት ነው። لقوله تعالى وما أنفقتم አለ አላህ سبحانه وتعالى من شيء فهو يخلفه። ይህ የአላህ ቃል ነው። ከምንም ከገንዘባችሁ ማለት ነው የሆነን ነገር ሲታወጡ አለ አላህ سبحانه وتعالى فهو يخلفه አላህ ወዲያውኑ አላህ سبحانه وتعالى ይተካዋል አለ። በዚህ እናምኑ አላህ እንደሚተካ አናምንም እኛ። ይህ የአላህ ቃል ነው። ይህ የአላህ ቃል ነው። والله وهو خير الرازقين አላህ سبحانه وتعالى ከመጋቢዎቹ ሁሉ በላጭ አላህ ነው ማለት ነው። ስለዚህ አላህ سبحانه ምን አለ? ለእኔ በእኔ መንገድ ላይ የሆነ ነገር ካወጣችሁ አላህ سبحانه وتعالى እኔ ደግሞ ወዲያውኑ እተካዋለሁ አለ። በተሻለ ነው የሚተካው አላህ سبحانه وتعالى፣ ባነሰ ወይ በኩል ሳይሆን በተሻለ መልኩ አላህ سبحانه وتعالى እንደሚተካው አላህ ቃል ገብቷል ማለት ነው። ሌላው ሐዲስ ጨምሬ ኢንሻአላህ አቆማለሁ። قال النبي صلى الله عليه وسلم ምን አሉ ነቢዩ صلى الله عليه وسلم? ما من يوم አሉ يصبح العباد فيه إلا ملكان ينزلان። በየትኛውም ቀን አንድ የአላህ ባሪያ ሲያነጋ አሉ ነቢዩ صلى الله عليه وسلم መላኢካዎች ይወርዳሉ አሉ። በሱ ተወክለው ይወርዳሉ አሉ። አሁን ዛሬ ቀን እኛ ካነጋንበት ሰዓት ጀምሮ መላኢካ በእኛ ላይ ተመድበዋል ማለት ነው። በየቀኑ ነው፣ የውምየን ነው። ዛሬ ብቻ አይደለም፣ ጁምዓ ብቻ አይደለም፣ ወይ የሆነ ቀን ብቻ አይደለም። በየቀኑ በእኛ ላይ መላኢካዎች ይመደባሉ። መዳቢ ማን ነው? አላህ ነው። ለምን ይመድባቸዋል ቢባል ስራ አላቸው ማለት ነው። እነዚህ መላኢካዎች فيقول أحدهما አንደኛው መላኢካ ምን ይላል? اللهم أعط منفقا خلفا፣ ጌታዬ ሆይ ለሰጠው ሰው ተካለት ብሎ ዱዓ ያደርጋል። አንደኛው መላኢካ ማለት ነው። የመላኢካ ዱዓ አለ። ጌታዬ ሆይ ለሰጠው ሰው ተካለት እያለ ዱዓ ያደርጋል። አንደኛው መላኢካ ለሚሰጥ ሰው ተካለት። የመላኢካ ዱዓ ሙስተጃብ ነው፣ አይመለስም ማለት ነው። ሁለተኛው መላኢካ ምን ይላል? ويقول الآخر اللهم أعط ممسكا تلفا። አንደኛው ደግሞ ምን ይላል? ጌታዬ ሆይ ስጥ ሲባል አንተ አውጣ እያልከው፣ ነቢዩ አውጡ እያሉ፣ መስጊድ ገንቡ እያሉ፣ መድረሳ ገንቡ እያሉ እምቢ የሚል ደግሞ ካለ ደግሞ ያለውን መጥፋበት ብሎ የሚራገም መላኢካ ነው አንደኛው መላኢካ ማለት ነው። ስለዚህ ሁለት መላኢካዎች በየቀኑ በእኛ ይመደባሉ። አመንም አላመንም በእኛ ይመደባሉ ሁል ጊዜ ማለት ነው። መቼ ከኛ ይለያሉ? አንደኛ ከባለቤታችን ጋር ስንተኛ ከኛ ራቅ ይላሉ። ሁለተኛ ደግሞ ሽንት ቤት ስንገባ ከኛ ራቅ ይላሉ። ከዛ በኋላ ወደኛ ይጠጋሉ ማለት ነው። ሐፈዛዎቹም አሉ፣ እኛ የሚጠብቁ መላኢካዎቹም አሉ፣ ካቲቦቹም አሉ፣ እና አቲድና ረቂብም አሉ፣ መልካም የሚጽፉና መጥፎ የሚጽፉ መላኢካዎቹም አሉ። እነሱም ጋር ይጻፋል ስራችን ማለት ነው። እነኚህ ብቻ እነኚህ ዱዓ ያደርጋሉ፣ እነኚህ ደግሞ ይመዘግባሉ። አንተ ስታወጣ መዝጋቢ መላኢካዎች አሉ። በመልካም ስራ መዝገብህ ላይ ያወጣው ነገር ይጻፋል። እከሌ መሐመድ እንዲህ እንዲህ ሰጥቷል ተብሎ ይጻፋል ማለት ነው። ስለዚህ የሚወጣው ነገር ዝም ብሎ ሜዳ ላይ የሚወድቅ እንዳይመስላችሁ በአላህ ባንክ እያስገባን ነው ማለት ነው። እና ስለዚህ የእነዚህን መላኢካዎች ዱዓ አላህ ይቀበላቸዋል፣ ዱዓ ሲያደርጉ ማለት ነው። ዱዓቸው አይመለስም። ሌላ والإنفاق في سبيل الله جهاد عظيم፣ በአላህ መንገድ ላይ ወጪ ማድረግ ትልቅ ትግል ነው፣ ታላቅ ትግል ነው ይላሉ። ሰውየው ለመድረሳም ይሰጣል፣ ለመስጊድም ይሰጣል፣ ውሃም ያስቆፍራል፣ ክፍለ ሀገር መንገድም ያሰራል። ምን ይላል? እንደዚህ ይሄ ትልቅ ትግል ነው ብለው ነቢ ስ ሰለም ተናግረዋል። قدمه الله تعالى على الجهاد النفسي في القرآن ما يقارب تسعا፣ በዘጠኝ ቦታዎች ቁርአን ላይ ዘጠኝ ቦታዎች ላይ አላህ سبحانه وتعالى ከጂሃድ አስቀድሞ ተናግሮታል። በአላህ መንገድ ላይ ማውጣት ጂሃድ ከመውጣት ጂሃድ ከማድረግ እንደሚበልጥ በዘጠኝ ቦታዎች ላይ አላህ سبحانه وتعالى ተናግሮታል ማለት ነው። ስለዚህ والمال والمال لا تظهر فائدته إلا بالإنفاق في المصالح النافعة። የገንዘብ ጥቅሙ አይታወቅም አላህ በሚወደው መንገድ ላይ ወጪ ሲደረግ እንጂ ማለት ነው። ጥቅሙ የሚታወቀው መቼ ነው? በአላህ መንገድ ላይ ወጪ ሲደረግ ብቻ ነው የሚታወቀው ማለት ነው። ስለዚህ በአላህ መንገድ ላይ ወጪ ለማድረግ መቦዘን የለብንም ማለት ነው። أما كنزه وجمعه فهو قتل له። ገንዘቡን መሰብሰብ፣ ገንዘቡን ማከማቸት ገንዘቡን መግደል ነው ማለት ነው። አንተ እንዳይንቀሳቀስ ያደረግከው ማለት ነው። ስራ ላይ እንዳይውል ያደረግከው ማለት። ስለዚህ ገንዘቡን መግደል ነው። ገንዘቡን ታከማቻለህ፣ ትሰበስባለህ ባንክ ላይ ማለት ነው። ይሄ ነገር ገንዘቡን እንደ መግደል የሚቆጠረው ግን ለገንዘብ ጥሩ የትኛው ነው? በአላህ መንገድ ላይ ማውጣቱ ማንሸራሸሩ፣ ይሄ የገንዘቡን ቂማ ለእኛ የሚያስረዳ ነገር ነው ማለት ነው። ሌላው አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የመጨረሻ ሐዲስ ነው። روى البخاري ومسلم عن أبي ذر رضي الله عنه قال انتهيت إلى النبي صلى الله عليه وسلم። ምን አለ አቡ ዘር? ነቢዩ ጋር ሄድኩኝ አለ። ነቢዩ ጋር ሲሄድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በካዕባ ጥላ ስር ላይ ተቀምጦ አገኘኋቸው ነቢዩን ሰለዋቱላሂ ወሰላሙ ዐለይሂ። ፈለማ ረአኒ ቃለ ሁሙል አክሰሩን። እኔን ሲያይ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እነሱ እኮ ከስረዋል። ወረቡል ካዕባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ በካዕባ ጌታ ይምላለው እነሱ ከስረዋል ሲሉ ሰማዋቸው አለ። ከዛ ፈቁልቱ ፊዳከ አቢ ወኡሚ፣ አንተ አባቴም እናቴም ፊዳ ሊሆንልህና እነማን መን ሁም፣ እነሱ እነማን ናቸው አልኳቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ምን አሉ? ቃለ ሁሙ ለአክሰሩነ አምዋላን ኢላ መን ቃለ ሃከዛ ወሃከዛ ወሃከዛ። እነሱ ብዙ ገንዘብ ያላቸው ናቸው፣ ሀብታሞች ናቸው። እንዲህ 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 ያለ ሰው ሲቀር ሁሉም ከስረዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? እንዲህ እንዲህ ማለት ለምሳሌ ሚን በይን የደይሂ ያወጣል ማለት ነው። ከፊት ለፊቱ ያወጣል ሰውዬ ማለት ነው። ወሚን ኸልፊሂ ከኋላም በኩል ይሰጣል ማለት ነው። ወአን የሚኒ ከቀኝ በኩል ይሰጣል ማለት ነው ሰውየው። ወአን ሽማሊሂ በስተግራ በኩል ይሰጣል። እንዲህ የሚያደርጉ ሰዎች እንጂ ሌሎቹ ሁሉ ከስረዋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ሁላችንም በተለይ ይህ መስጊድ የተጀመረው በእናንተ ነው። ሌላ ማንም አልጀመረውም። እኛው ጀምረነዋል። ለፍታችኋል፣ ደክማችኋል። ወላሂ አላህ ምስክር ነው። ሌላውም እኛ ምስክር ነን፣ ኮሚቴው ምስክር ነው። ለዚህ መድከማችሁ ከወንዝ ድንጋይ እየወጣ ከውጭ ድንጋይ ያስገባችሁ እየቆፈራችሁ የለፋችሁ ነው ያላችሁ ማለት ነው። አላህ ብሎ ግን የአላህን ፍቃድ ሆኖ ለዚህ በቅቷል። ይሄ መስጊድ ለዚህ በቅቷል። አሁን የቀረው ጥቂት ነገር የቀረው ረመዳን መጥተዋል። በሮች አልተገጠሙም። መሬቱ እንደሚታሰበው ለሰጋጆቹ ምቹ አይደለም መሬቱ ማለት ነው። ስለዚህ ይሄን ነገር ለማድረግ ሐሳቡ ተነስቷል፣ እንቅስቃሴው ተጀምሯል። ይህንን ነገር ድንጋይ በመግዛት በማራገፍ ጀማው ያስገባዋል፣ ሰራተኛም ሊያስገባው ይችላል። ሲሚንቶ ያስፈልጋል፣ አሻዋ ያስፈልጋል፣ ጠጠር ያስፈልጋል፣ ሌሎች ነገሮች ያስፈልጋሉ። ስለዚህ እነዚህ ነገሮች በመተባበር ኢንሻአላህ ይህን መስጊድ መስጊድ ለማድረግ ኢንሻአላህ ልክ እንደ መጀመራችን ምንም እንትናችን ሳይቀንስ ፍላጎታችን ለመልካም ስራ ያለ ጉጉት ሳይቀንስ ሳንሰላች ማለት ነው ይህ መስጊድ በሁለት እግሩ ማቆም አለብን ለማለት ነው። እና ይህን ነገር ሁላችንም ሀሳብ ላይ አድርገነው በሀሳብ ወስደን ማሰብ ኢንሻአላህ አለብን እላለሁ። ፈያ ዒባደላህ ሰሉ ወሰልሙ على نبيكم ورسولكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه على محمد وعلى آل محمد وعلى آله وأصحابه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا، اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا برحمتك أرحم الراحمين. اللهم تقبل منا القليل وعفو عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. اللهم إنا نسألك الهدى والتقى والعفاف والغنى. اللهم يا مقلب القلوب ثبت قلوبنا على دينك.
اللهم يا مصرف القلوب صرف قلوبنا على دينك برحمتك أرحم الراحمين. اللهم تقبل منا القليل وعفو عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله الذي يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله أكبر الله.